ምዕራፍ 10። የብር መለከቶች። እግዚአብሔርን ሙሴን እንዲህ ብሎ ተናገረው። ሁለት የብር መለከቶች አስጠፍጥፈህ ላንተ አድርግ፣ ማኅበሩን ለመጥራት ከሰፈራቸውም ለማስጓዝ ይሁንልህ። ሁለትም መለከቶች በተነፉ ጊዜ ማኅበሩ ሁሉ ወደ አንተ ወደ ምስክሩ ድንኳን ይሰብሰቡ። አንድ መለከት ሲነፉ ታላላቆች የእስራኤል አእላፍ አለቆች ወደ አንተ ይሰብሰቡ። መለከትንም በምልክት ስትነፉ በምሥራቅ በኩል የሰፈሩት ይጓዙ። ሁለተኛውንም በምልክት ስትነፉ በአዜብ በኩል የሰፈሩት ይጓዙ። ሦስተኛውንም በምልክቱ በነፋችሁ ጊዜ በባሕር በኩል የሰፈሩት ይጓዙ። አራተኛውንም በምልክቱ በነፋችሁ ጊዜ በመስዕ በኩል የሰፈሩት ሰራዊት ይጓዙ። ለማስጓዝ በምልክት ትነፉታላችሁ። ጉባኤውም በሚሰበሰብበት ጊዜ ያለ ምልክት ትነፉታላችሁ። የአሮንም ልጆቹ ካህናት መለከቱን ይንፉ። ይህም ለልጅ ልጃችሁ ለዘላለም ሥርዓት ይሁንላችሁ። በሚገፋችሁም ጠላት ላይ በምድራችሁ ወደ ሰልፍ ስትወጡ በምልክት መለከቶችን ንፉ። በእግዚአብሔርም በአምላካችሁ ፊት ትታሰባላችሁ፣ ከጠላቶቻችሁም ትድናላችሁ። ደግሞ በደስታችሁ ቀን፣ በበዓላችሁም ዘመን፣ በወርም መባቻ፣ በሚቃጠልም መሥዋዕታችሁና በደኅንነት መሥዋዕታችሁ ላይ መለከቶችን ንፉ። እነርሱም በአምላካችሁ ፊት ለመታሰቢያ ይሆንላችኋል። እኔ እግዚአብሔር አምላካችሁ ነኝና። እስራኤል ከሲና እንደተነሱ። በሁለተኛው ዓመት በሁለተኛው ወር ከወሩም በ20ኛው ቀን እንዲህ ሆነ። ደመናው ከምስክሩ ድንኳን ላይ ተነሣ። የእስራኤልም ልጆች ከሲና ምድረ በዳ በየጉዟቸው ተጓዙ። ደመናው በፋራን ምድረ በዳ ቆመ። በመጀመሪያም እግዚአብሔር ሙሴን ቃል እንዳዘዘ ተጓዙ። በመጀመሪያም የይሁዳ ልጆች ሰፈር በሥርዓታቸው ከየሰራዊቶቻቸው ጋር ተጓዙ። በሰራዊቱም ላይ የአሚናዳብ ልጁ ነአሶን አለቃ ነበረ። በይሳኮርም ልጆች ነገድ ሰራዊት ላይ የሰገር ልጁ ናትናኤል አለቃ ነበረ። በዛብሎንም ልጆች ነገድ ሰራዊት ላይ የኬሎን ልጁ ኤልያብ አለቃ ነበረ። ድንኳንም ተነቀለ። ድንኳንም የተሸከሙ የጌድሶን ልጆችና የሜራሪ ልጆች ተጓዙ። የሮቤልም ሰፈር በሥርዓታቸው ከየሰራዊቶቻቸው ጋር ተጓዙ። በሰራዊቱም ላይ የሰዲዮር ልጁ ኤሊሱር አለቃ ነበረ። በስምዖንም ልጆች ነገድ ሰራዊት ላይ የሱሪሰዳይ ልጁ ሰላሚኤል አለቃ ነበረ። በጋድም ልጆች ነገድ ሰራዊት ላይ የራጉኤል ልጁ ኤልሳፍ አለቃ ነበረ። የቀዓትም ልጆች ንዋየ ቅድሳቱን ተሸክመው ተጓዙ። እነዚያም እስኪመጡ ድረስ እነዚያ ድንኳንን ተከሉ። የኤፍሬምም ልጆች ሰፈር በሥርዓታቸው ከየሰራዊቶቻቸው ጋር ተጓዙ። በሰራዊትም ላይ የዓሚሁድ ልጁ ኤልሳማ አለቃ ነበረ። በምናሴም ልጆች ነገድ ሰራዊት ላይ የፍዳሱር ልጁ ገማልያል አለቃ ነበረ። በብንያምም ልጆች ነገድ ሰራዊት ላይ የጋዲን ልጁ አቢዳን አለቃ ነበረ። ከሥርዓትም ሁሉ በኋላ የዳን ልጆች ሰፈር በሥርዓታቸው ከየሰራዊታቸው ጋር ተጓዙ። በሰራዊቱም ላይ የአሚሳዳይ ልጁ አኪዔዘር አለቃ ነበረ። በአሴርም ልጆች ነገድ ሰራዊት ላይ የኤክራን ልጁ ፋግኤል አለቃ ነበረ። በንፍታሌም ልጆች ነገድ ሰራዊት ላይ የዔናን ልጁ አኪራ አለቃ ነበረ። የእስራኤል ልጆች ጉዞ እንደዚህ ነበረ፣ ከሰራዊታቸው ጋር ተጓዙ። ሙሴም የሚስቱን አባት የምድያማዊውን የራጉኤል ልጁ ኦባብን፣ እግዚአብሔር ለእናንተ እሰጠዋለሁ ወዳለው ስፍራ እንሄዳለን። እግዚአብሔር ስለ እስራኤል መልካምን ነገር ተናግሮአልና አንተ ከእኛ ጋር ና፣ መልካምን እናደርግልሃለን አለው። እርሱም አልሄድም፣ ነገር ግን ወደ ሀገሬና ወደ ዘመዶቼ እመለሳለሁ አለው። እርሱም እባክህ በምድረ በዳ ከእኛ ጋር ኑረሃልና በእኛም ዘንድ አርጅተሃልና አትተወን። ከእኛም ጋር ብትሄድ እግዚአብሔር ከሚያደርግልን መልካም ነገር ሁሉ እኛ ለአንተ እናደርጋለን አለው። ሕዝቡ ጉዞ እንደጀመሩ ከእግዚአብሔርም ተራራ የ3 ቀን መንገድ ያህል ተጓዙ። የእግዚአብሔርም የኪዳኑ ታቦት የሚያድርበትን ቦታ ታገኝላቸው ዘንድ የ3 ቀን መንገድ ትቀድማቸው ነበር። ሙሴም ታቦቷ በተጓዘች ጊዜ አቤቱ ተነሣ፣ ጠላቶችህ ይበተኑ፣ የሚጠሉህም ከፊትህ ይሸሹ ይል ነበር። ባረፈም ጊዜ አቤቱ ወደ እስራኤል እልፍ አእላፋት ተመለስ ይል ነበር። ከሰፈራቸውም በተጓዙ ጊዜ የእግዚአብሔር ደመና ቀን ቀን በላያቸው ላይ ነበረ።